ምን ነው? ምን ተፈጠረ? የተናገርኩት ደስ አላላችሁም እንዴ? ምን ነው ዝም አላችሁ?
አይ እንደዛ አይደለም። ደስ ሳይለኝ ቀርቶ ሳይሆን ሌላ ሐሳብ ውስጥ ስለነበርኩኝ ነው። ስብሰባ መሄድ ስላለብኝ ነው። እሱ አስጨንቆኝ ነው። ለዛ ነው፣ ሌላ ምንም አይደለም።
ብዙ የምታስቡት ነገር እንዳለ አውቃለሁ። እሺ፣ የምታቀርበውን ሀሳብ በኋላ እቀበላለሁ። አሁን ግን ዋናው ነገር ደህና መሆንህ ነው እና ሁሉንም ነገር ተረጋግተህ አስብበትና ከዛ ቶሎ እንጀምራለን ማለት ነው። ጊዜ ማጥፋት የለብንም። መልካም ስብሰባ ይሆንላችሁ። እንደዚህ አይነት ጨዋታ ከሆነ የጀመርከው አሁን ምን እንደምታደርግ እናያለን። እስኪ
አያት፣ ልጅቷ በጣም ብልጥ ነች። ልታታልሉኝ አትችሉም እያለችን ነው።
እኔ በጣም ተጨንቄያለሁ። ምግብ መብላት እራሱ አቅቶኛል። ኒል ጋር መሄድ ነው የምፈልገው።
ልክ ነሽ ልጄ። በይ እንሂድ። ሲናን፣ አንተም አብረህን መምጣት አለብህ። እሺ?
አባዬ፣ አባቱ አይኔን ማየት አይፈልግም።
ኢክረም ሊያናግረን ባይፈልግም እንኳን አብረህን መምጣቱ ግድ ነው።
አባዬ፣ እኔና ሲናን ለእናንተ አንድ የምንነግራችሁ ነገር አለን። ሲናንና እኔ የመዋቢያ ምርቶቹን ስራ ደግመን መስራት እንፈልጋለን።
ተመስገን ተመስገን። ይህን የሚያስጠላ ቀን ካለፍን በኋላ ጥሩ ነገር ሰማን። እንኳን ደስ አለህ ልጄ።
ያዝ አልገባኝም። ስለዚህ ይሄ ማለት ስራ መልቀቁን ልትተው ነው ማለት ነው?
እኔም ነገሩ አልገባኝም።
እሺ አንዴ ላስረዳችሁ። ሌላ እድል የምትሰጠን ከሆነ እዛ ድርጅት ውስጥ ተመልሼ የመዋቢያ ዕቃዎቹ ላይ ደግሜ እሰራለሁ ማለት ነው።
በዛ ላይ እንደማየው ከሆነ ጎካን በዚህ ሰሞን ብዙ ጫና በዝቶበታል። ትንሽ አረፍ ቢል ደግሞ ጥሩ ይመስለኛል።
ምን ታስባለህ አባዬ?
በጣም ደስ ይለኛል ልጄ፣ ደስ ይለኛል።
አባዬ ቆይ አንዴ፣ ከዛ ሁሉ ውርደት በኋላ እንዴት ነው ይህንን ለገበያው ማስረዳት የምንችለው? አልገባኝም። አሁን ስማችን እኮ ጠፍቷል አይደለም እንዴ? ደግሞም በዛ የመዋቢያ ዕቃ ድርጅት ምክንያት ብዙ የደረሰብን ነገር አለ። ወንድም እንደመሆኔ መጠን ማወቅ እፈልጋለሁ። ነገር ግን ወደ ድርጅቱ ተመልሰ ስለመጣ ደስ ብሎኛል። ምንም አይከፋኝም። ለማወቅ ስለፈለግኩ ነው የምጠይቅህ። በተለይ ይህንን ስራ እንዴት ነው ከሲናን ጋር ሆነ የምታስተካክለው?
እንደዚህ እናደርጋለን። መጀመሪያ ጥፋታችንን በማስተካከል እንጀምራለን ማለት ነው። ከዛ በአጭር ጊዜ ውስጥ አዲስ ምዕራፍ እንጀምራለን።
ታውቃለህ፣ እኔም አንድ ነገር ማወቅ ፈልጌ ነበር። የውበት መጠበቂያውን የምታስተዋውቀው ማን ትሆናለች? ወይስ ጥያቄውን ላስተካክለው? በአሁኑ ለማን ነው የምታጫርተው?
እኔ በአሁኑ ለትንሿ ድምፅ እሰጣለሁ። ሲናን ደግሞ ትልቋ እንደሚደግፍ ግልጽ ነው፣ ግን የትንሿ ተራ ይሆናል።
ሰሊን፣ እንዴት አይነት ንግግር ነው? ወንድምሽን ምን ለማለት እየሞከርሽ ነው?
አባዬ እየቀለድኩ ነበር። ማለቴ የማይሆን ቀልድ ቀለድኩ መሰለኝ። ይቅርታ፣ ሐሳቤ ኒል ጋ ስለሆነ ነው።
በይ ተነሽ እንሂድ።
እባክሽ ይቅርታ በያቸው።
ጥሩ ሐሳብ ነው ወንድሜ። መልካም ዕድል።
በትክክል ያስረዳኋችሁ አይመስለኝም። ብቻዬን ስራውን ደግሜ መሞከር እፈልጋለሁ የምልህ ገባህ አይደል ወንድሜ?
ገባኝ።
ግን ትክክለኛውን ሰዓት ስትጠብቅ ነበር። አሁን አባት ምንም ነገር ውስጥ እጁ እንደሌለበት ስታይ ተጠቀምክ።
አባቴ ከምንም ነገር እጁን አላነሳም። እሱ አያሳስብሽ።
ኬኩን አንተ ብላ በቃ።
እኔ ጠግቤያለሁ።
እኔ ጣፋጭ ነገር አልበላም። መናገር የምትፈልጊው ነገር አለ?
መልካም ምግብ አቶ ያዝ።
የለም።
መልካም ምግብ ይሁንልህ አቶ ያዝ።
ጣፋጭ ካልበላህ ውሃ እንዳመጣልህ ትፈልጋለህ?
አልፈልግም፣ አመሰግናለሁ።
አታስብ አቶ ያዝ። እኔም ማውራት ያለብኝን የማወራበት ጊዜ አለኝ።
አሁን አንተ አባትህን መፍራት አለብህ። ምክንያቱም ያዝ አንድም ነገር ሳይናገር በየትኛውም ሰዓት ስራውን ሊለቅ ይችላል። በዛ ላይ ደግሞ ታውቃለህ ሲናን አብሮት ነው። አይ የኔ ውድ የሚፈልጉትን ነገር ያደርጋሉ። ከሚስት ጋር 2 ቀን እረፍት ብታደርግ ከጀርባ እያደረጉ ያሉትን ነገር አየህ አይደል?
የኔ ውድ እንዴት ነሽ? ምግብሽን አልነካሽውም እኮ። ትኩሳት እንኳን የለሽም። ኤጄ የሚያስጨንቅሽ ነገር አለ እንዴ? ስሚ፣ አንቺና ያሲን ገንዘብ እንደሌላችሁ አውቃለሁ። በይ ንገሪኝ። ሲመስለኝ ይሄ በሽታ ብቻ አይደለም፣ ያስጨነቀሽ ነገር እንዳለ አውቃለሁ።
ምንድን ነበር ያልኩሽ? አሟታል፣ እዚህ እንዳትመጪ ያላልኩሽም ነበር? በይ ተነሽ። ነግሬሻለሁ እኮ አሟታል፣ ይተላለፋል ብዬሽ ነበረ። እሱን እንኳን መስማት አትችይም። በይ ተነሽ ሂጂ።
እማዬ ስሚኝ፣ ችግር አለባት። ይሄ የመታመም ጉዳይ ብቻ አይደለም፣ ጭንቀት ውስጥ ነች።
ለእሷ ስል ህይወቴን መስዋዕት አደርጋለሁ። በጣም ትንሽዬ ልጅ ነች። በይ ልጄ፣ አንቺ ወደ ክፍልሽ ሂጂ። አንቺ መታመም የለብሽም፣ ይተላለፍብሻል። ሂጂ፣ ምንም ችግር የለም። ሂጂ፣ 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 ሂጂ። ወይ አምላኬ! ውይ አምላኬ፣ እስከ መቼ ነው እንደዚህ የማደርገው? አሁንስ ምንድን ነው የሚሻለኝ? ግራ ግብት ብሎኛል። ኡፍ! አንቺ ምንድን ነው ምግብ አልበላሽም? ተነሺ፣ ተነሺ፣ ተነሽና ቁጭ በይ። ተነሺ የኔ ልጅ።
እማዬ ስልኬን።
ስልክሽ እኔ ጋር ነው የኔ እመቤት፣ እኔ ጋር ነው። በያው ምግብሽን ብይ። ወጥ ቤት ደርሼ እመጣለሁኝ። እባክሽ እስክመለስ ይህንን ጨርሰሽ ጠብቂኝ እሺ? ከዛ ቁጭ ብለን ማውራት ያለብን እናወራለን። በይ ብዬ ሂጂ፣ ብይ ያስፈልግሻል። ምግብሽን ብይ፣ በደንብ ብይ ሂጂ።
ኡፍ! ምን አይነት ችግር ውስጥ እንደገባህ አላወክም። ኤጄ አንተ ጋር ግንኙነት እንደጀመራችሁ አሳምናችኋለች።
አትክልት ስፍራው ጋር እየጠበቅኩሽ ነው። አስቸኳይ ነው። ያዝ ኤጌ። ስለዚህ ቁጭ ብለህ እየጠበቅካት ነው። ይሄ ነገር የመጨረሻው ነው የሚሆነው። ይበቃል፣ ይበቃል።
እንዴት አመሸሽ?
የልጅቷን እናት ስታገኝ ፊትህን አዙረህ መሄድ አትችልም። በጣም ነውር ነው አቶ ያዝ። ከልጄ ጋር በድብቅ እንደምትገናኝ የማላውቅ ነበር የሚመስልህ?
ወይዘሮ ፋዚሌት እባክሽ ንግግርሽን ተጠንቀቂ። ይሄ ነገር ከኛ እንዲወጣ አልፈልግም። እሺ?
ይህንን በአንድ ቃል ልንዘጋው የምንችለው ነገር አይደለም አለቃ ያዝ።
አለቃ፣ ይሄ እንዴት አይነት ንግግር ነው?
ምስኪን ሆነ ልታመልጥ አትችልም። ስለዚህ እንደፈለግኩ አናግርሃለሁ። አሁን እዚህ ጋር የምታናግረው ሰራተኛህን አይደለም፣ የልጅህን አያት ነው እያናገርክ ያለው።
እና ምን ማለት ነው? ቆይ ወይዘሮ ፋዚሌት ምን ልትይኝ እንደፈለግሽ ማወቅ አለብኝ። ስለዚህ እባክሽን ንገሪኝ።
መጠቀሚያ እንድታደርጋት አልፈልግም። ይህንን ሁላ ጊዜ ራሴን እየተቆጣጠርኩኝ አንተን ለማናገር ስጠብቅህ ነበረ። ትልቋ ልጄን እንዴት እንዳደረግካት አስታውሳለሁ። እሷ አልበቃ ብሎ ደግሞ አቶ ያዝ ትንሿን ጀመርክ።
ይቅርታ አድርጊልኝ እኔ እመቤት፣ አሁን እየተናገርሽ ያለሽውን ነገር ግን ታውቂዋለሽ? ደግሞስ እኔ ከልጅሽ ጋር ምን አይነት ግንኙነት ሊኖረኝ ይችላል?
ይመስለኛል ቆጭቶሃል አይደል? እውነቴን ነው ምለው፣ በዓይኔ ያየሁት ነገር ሁሉ ቆጭቶሃል አይደል? ይገርማል በጣም።
እውነት ምን እንዳየሽ አላውቅም፣ ግን አሁን መስመርሽን በጣም አልፈሻል። እሺ፣ ለልጅሽም ሆነ ለእኔ የማይገባን ንግግር እየተናገርሽ ነው።
ቆይ አንተ ልጆች ምን መስለው ነው የሚታዩ? ምንድን ነው የምታስበው? አንደኛዋን $100 የምትከፍላት አንደኛዋን ደግሞ ተጠቅመህ የምትጥላት ነው እንደሚመስልህ? እንደዛ ነው የሚመስልህ?
ወይዘሮ ፋዚሌት ተጠቅመ መጣል ስትይ አልገባኝም። ምን ማለት ነው? ንገሪኝ እስኪ።
ትልቋን ልጄን ስሟን ስታጠፋ ነበረ፣ አሁን ደግሞ ትንሿን። ነገር ግን ከዚህ በላይ ልቃጠል አልችልም። በል አሁን ስርዓትን መያዝ ያለብህ ይመስለኛል። መስመርን አልፋል።
አሁን ግን በቃሽ፣ መስመርሽን እያለፍሽ ነው። እሺ ወይዘሮ ፋዚሌት፣ እኔን ስለማታምኚኝ ልጅሽን ጥሪያትና እያወራሽ ያለውን ግራ የተጋባ ንግግር እንድትሰማ አድርጊያትና ትመልስልሻለች። አሁን ማንና እንዴት ይሄን ነገር እንደምታምኚ እንዳደረገሽ ወይም ለምን እንደዚህ እንደሆንሽ አላውቅም፣ ግን እባክሽ ራስሽን አረጋጊ። ልጆችሽ ማለት በእህቴ ዕድሜ ናቸው። እሺ ተረጋጊ። አዎ ተገናኝተን ነበር፣ ቤቴ መታ ነበር፣ ግን ለምን ብለሽ ጠይቂኝ። ምክንያታችንን ስሚን እሺ። በእንደዚህ አይነት አስቀያሚ ነገር ከመውቀስ ፋንታ እሷን ጠይቂያት። እኔ ልጅሽ ላይ ምንም አይነት ፍላጎት የለኝም ወይዘሮ ፋዚሌት፣ ግልጽ ነው።
እየካድክ ነው ጭራሽ። አይኔን እያየ ካድከኝ አይደለ?
ሂጂ እና ደግሞ ልጅሽን አናግሪያት እሺ። እና ከዚህ በኋላ ስለዚህ ነገር አታንሽብኝ። መልሴ እስካሁን ከነበረው የተለየ ነው የሚሆነው። በጣም የተለየ ነው የሚሆነው። ከዚህ በጣም ደስ የማይል ነው የሚሆነው። ደስ ይላል። እውነት በጣም ደስ ይላል።
ምኑ ነው ደስ የሚለው?
ሳታመዛዝኝ ነገሮችን ስታደርግ የሚፈጠረው ይሄ ነው። እስከ ትላንትና ድረስ እቅፍሽ ውስጥ ነበር፣ አይን አይንሽን ሲያይ ነበረ። ወንዶች እንደዚህ ናቸው። ዘላለማቸውን ጡት እንደሚጠባ ሕፃን ናቸው።
ምን ማለት ነው እማዬ? ምን እያልሽ ነው?
ሁሉንም ነገር ክዷል። ወይኔ አምላኬ፣ አፌን እንኳን መክፈት አልቻልኩም። እርጉዝ ነች ማለት ራሱ አልቻልኩም። ኃላፊነቱን መውሰድ አይፈልግም። ገብቶኛል። አዎ ሊክድ ነው።
ወይ አይ አያደርገውም። በጭራሽ እንደዛ አያደርግም። በፍጹም እሱ እንደዛ አያደርግም።
አዎ እሱማ አያደርገውም፣ አያደርገውም። እናትሽ እንዲህ እንዲያደርግ ራሱ እድሉን አትሰጠውም። በስርዓት ሊያደርገው ካልቻለ ደግሞ በግዴታ ያደርገዋል። ታያለሽ።
ከእናቴ ጋር ስጨቃጨቅ እንደነበር አይቻለሁ። ለዛውም በዚህ ምሽት አትክልት ስፍራ ውስጥ ከእናቴ ጋር ምን የምታወራው ነገር ይኖራል? ስለምን እያወራህ ነበር?
ስሚ፣ ሁለታችንም በጣም ረጅም ቀን ያሳለፍነው። ከዚህ በላይ አንጨቃጭቅ እባክሽ።
ወይስ ስላመጣኸው ቅንጡ ሐሳብ ነው የምታናግርህ? ለነገሩ እናቷ የምትሸጣት ልጅ ነኝ አይደል? ከእናቴ ጋር እየተደራደርክ ነበር። እንደውም ማወቅ የምፈልገው ነገር አለ። በጣም ለምታምንበት ድርጅት ልክ እንደኔ ዋጋዋ $100 ብቻ የሆነችዋን ሴት ፊት ልታስገባ ነው።
ሰላም፣ ማንም ፈልገህ ነው?
በሩን ክፈተው።
እሺ በቃ ተረጋጋ።
ፈጠን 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 ፈጠን።
እሺ እሺ እሺ።
ምን ሆነ ነው ዝም ያልከው? በጣም ብዙ ነገር ትናገር ነበር። አሁን ለምን አትመልስልኝም? አሁን ምን ሆንክ?
ምናልባት ቆጭቶኝ ሊሆን ይችላል ሐዛን።
ኧረ ቆጨህ እኮ አንተ አንድን ሴት ሳታውቃት እንኳን ስለ እሷ ስንትና ስንት ነገር የምትናገረው ሰው፣ ሜካፕ ተቀብታና ቀሚስ ለብሳ የመጣች ሴት ሁላ ሴተኛ አዳሪ የምትመስልህ በጣም ነውረኛ ሰው። ቆይ ቆጨኝ ስትል የማምንን የሚመስልህ? ዛሬ ምን ሆንክ? ምን ተቀየረ?
ይሄን ልብህን አስተነፍስልሃለሁ።
አትፍሪ የኔ ልጅ፣ አትፍሪ። እናትሽ እንደ ተራራ እየመጣችልሽ ነው። አትፍሪ እሺ የኔ ልጅ። አንቺንና ልጅሽን እደግፋችኋለሁ። አትፍሪ።
ያሲን ምን እያደረግክ ነው? እብድ ነህ እንዴ? ይህንን ሽጉጥ ጣለው። በል።
እዚህ መሃል አትግቢ፣ እዚህ ውስጥ አትግቢ። እሺ?
ልክ ነው እህቴ፣ ሀብታሙ ልጅ ትክክል ነው። አንቺንም አናድድሻለሁ።
ስማኝ ያሲን፣ እኔ ምን እንደሚያስጨንቅህ አውቃለሁ። ሽጉጡን ጣለውና እናውራ። በል።
ይሄ ቆሻሻ እህትሽ እንደሚፈልጋት ታውቂ ነበር?
እባክህን ያሲን ተረጋጋ።
ስማ አንተ ልጅ ችግር ውስጥ ነው የምትገባው። እሺ? እዚህ ጋር የያዝከው እኮ መጫወቻ አይደለም።
ከምርህን ነው? የያዝኩት መጫወቻ እንደነበረ ስላላወቅኩ ነው።
ያሲን ስማ እባክህ ተረጋጋና ስለ ራስህ አስብ። ያሲን በጣም ተሳስተሃል።
እህቴ፣ እኔ አልተሳሳትኩም። እናትሽና እህትሽ ናቸው የተሳሳቱት።
ያሲን ቶ ጣለው እባክህ እና ተረጋጋ። ቀስ ብለህም ጣትህን ከቃታው ላይ አንሳ። እሺ በቃ ቶ።
ምን ሆንክ? ፈራህ እንዴ? ኤጄ እስከምትመጣ አልተኩስብህም። አትፍራ። ካልሆነ ግን ተኩስብሃለሁ።
እኔ ለልጄ ብሎ ከሆነ የሚፈልገኝ ቢቀርብኝ ይሻለኛል እማዬ። ዛሬ ያንን ሁሉ ከተናገረኝ በኋላ ባይፈልገኝ ይሻላል።
አባቱን አናግረዋለሁ። እንዴት እንደማይፈልገው ታያለሽ።
አባቱ ልታናግሪው ነው እንዴ? እማዬ አባትየው እኮ ታሟል። እናትየዋን ካናገርሻት ደግሞ እንደ ሁልጊዜው ትጣላላችሁ።
ቆይ ምንድን ነው የምታወሪው? ኤጄ የምን እናት ነው?
ምን ማለት ነው? የምን እናት?
ኤጄ ኤጄ፣ ነይ ውጭ ወደዚህ።
መጥቷል። ያሲን መጥቷል።
ያሲን ያሲን ስማኝ፣ ራስን አረጋጋ። ምን እያደረግክ እንደሆነ ግን ታውቃለህ?
ምን እያደረገ እንደሆነ እሱ ራሱ አያውቅም።
ወይኔ ጉልተን፣ ምን እየተፈጠረ ነው?
እኔ አላቅም። እናትሽ
እንደዛ ነው መፈላሰፍ ጀመርክ?
ያሲን ያሲን፣
ተይ ልጄ፣ ተይ ልጄ፣
እማዬ ተረጋጊ እባክሽ እማዬ።
ውይ ማን እንደመጣ እዩ።
ያሲን ያሲን፣ እብድ ነህ እንዴ? ምን እያደረግክ ነው ያለኸው? እባክህ
ተይ ተይ፣ ምን እያደረግሽ ነው?
እማዬ እማዬ፣ ዞር በይ።
እናንተ ወደ ውስጥ ግቡ፣ ቶሎ በሉ።
አይሆንም። ማንም ሰው እዚህ ውስጥ አይገባም።
ያሲን ያሲን፣ ምን እያደረግክ ነው?
እኔ ምንም ነገር አላደረኩም ኤጄ። ከእናትሽ ጋር መጥተሽ ሁሉንም ነገር ያደረግሽው አንቺ ነሽ።
ያሲን፣ እኔ ምንም አላደረግኩም። እውነት እኔ ምንም አላደረግኩም። እባክህ።
አንተ ነህ ያጣላህን፣ አንተ ነህ። ኤጄ ደግሞ ይህንን ሽጉጥ ሰጠችኝ። በእናትሽ ህልሞች ምክንያት የሁላችንም ህልም አበቃ። እኔን አሳልፈሽ ሰጠሽኝ፣ ለዚህ ቆሻሻ ሰጠሽኝ።
እኔ ለማንም አልሸጥኩም። እባክህ እንደዛ አትበል። እባክህ ተው።
እኔን ሸጥሽኝ፣ ከእናትሽ ጋር
በቃ ይበቃል። በቃ አልኩህ እኮ።
የመጨረሻው ንግግርህ የሚሆነው ይሄ ነው። አንድ ነገር ልንገርህ፣ ልጅቷ አትሆንህም።
እባክህ ያሲን ተው።
ሐሰን